ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ዛሬ ገራሚ በሆነ ቪዲዮ ተመልሰናል ማለት ነው። በዛሬው ቪዲዮ የማሳያችሁ ገራሚ የሆነ የኦንላይን ስራ አይደለም፣ ነገር ግን በቤታችሁ ቁጭ ብላችሁ በወር እስከ 40 ሺህ እስከ 50 ሺህ ብር የምታገኙበትን ስራ ይዤላችሁ መጥቻለሁ ማለት ነው። በቀን ደግሞ minimum 800 ብር እስከ 1000 ብር እስከ 2000 ብር ድረስ እንደ የስራችሁ እንደ የትጋታችሁ ማለት ነው ማግኘት የምትችሉበትን ምርጥ የሆነ ስራ ይዤላችሁ መጥቻለሁኝ። ቪዲዮውን ሙሉ መከታተል እንዳትረሱ፣ step by step አሳያችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ቻናሉን like፣ share ማድረግ አትርሱ። ጓደኞቼ አብራችሁን ቆዩ። ዳይ ወደ ስራው። እሺ ጓደኞቼ፣ እንግዲህ እንደነገርኳችሁ ይህ ስራ በቀን minimum 600 ብር maximum ደግሞ 1000 ብር ድረስ መስራት ትችላላችሁ ማለት ነው። በጣም ቀላል ነው ሀሳቡ ከገባችሁና ከተረዳችሁት ማለት ነው። ምንም አይነት ክህሎት አይጠይቅም። ለዚህ ስራ አስፈላጊ የሆኑ ነገሮችን በመጀመሪያ ልንገራችሁ። አንደኛው የአዋሽ ብር ፕሮ የተሰኘ የሞባይል መተግበሪያ ወይም application፣ ይሄ screen ጋር የምትመለከቱት ማለት ነው። እሱ application ስልካችሁ ጋር መኖር አለበት። ይህን application ከአዋሽ ባንክ ሄዳችሁ ማለት ነው፣ አዋሽ ባንክ ጋር ሄዳችሁ ምናልባት ንግድ ፍቃድ ያስፈልጋችኋል። I think ንግድ ፍቃዳችሁን ወይም ደግሞ TIN number ካላችሁ እሱን በመጠቀም ይሄን application ወደ ይጭኑላችኋል ማለት ነው። ከጫኑላችሁ በኋላ agent ያደርጓችኋል እናንተ ማለት ነው። የአዋሽ ባንክ agent ትሆናላችሁ ማለት ነው። So agent ከሆናችሁ በኋላ ምንድነው ስራው የምትሰሩት? ምንድነው ስራው ሀሳቡ ካላችሁኝ መጀመሪያ agent መሆን አለባችሁ ማለት ነው። ስለዚህ agent ነት ከጨረሳችሁ በኋላ የተለያዩ በየወሩ የኢትዮጵያ ኤሌክትሪክ አገልግሎት መብራት ኃይል ማለት ነው bill አለ፣ ማለትም የክፍያ bill ኦች ማለት ነው። እነሱም bill ኦች ከተለያዩ ሰዎች ላይ እየሰበሰባችሁ ወይም ደግሞ ይህን በኤሌክትሮኒክስ መንገድ ክፍያ ስለተጀመረ የመብራትና የውሃ ማለት ነው። Specially በክፍለ ሀገር ያላችሁ እነዚህን bill ኦች ከየሰው እየሰበሰባችሁ ሊሆን ይችላል። ወይም ደግሞ አንድ office ከፍታችሁ እዛ office ላይ የመብራት ክፍያዎችን እንከፍላለን ብላችሁ የተለያዩ ማስታወቂያዎችን፣ banner ኦችን በማስቀመጥ ሰዎች ወደ እናንተ እንዲመጡ ማድረግ ትችላላችሁ። So እነዛ ሰዎች ያን bill አምጥተው አንደኛ ለእናንተ እንድትከፍሉላቸው ሲሰጧችሁ ያን ላደረጋችሁበት አንደኛ ከራሳቸው ከእያንዳንዱ ሰው በ single ሰው ማለት ነው፣ ወይም ከእያንዳንዱ ቤት ልበላችሁ፣ ከእያንዳንዱ ቤት እነዛ ሰዎች ክፍያ ክፈሉልን ብሎ ሲሰጧችሁ የምትነጋገሩት የብር መጠን አለ። ምንድነው እሱም? ለምሳሌ ለአንድ bill ክፍያ ለአንድ ቤት ማለት ነው bill ክፍያ ቢያንስ ከ10 ብር እስከ 20 ብር ድረስ ይከፍሏችኋል ማለት ነው። ለእናንተ ለከፈላችሁበት ብቻ ማለት ነው። So imagine አድርጉት በወር ቢያንስ እንግዲህ ኢትዮጵያ ውስጥ በጣም ብዙ መብራት ተጠቃሚዎች ነው ያሉ ከተማ ውስጥ ማለት ነው። ስለዚህ በወር ውስጥ ቢያንስ እንደው የ5,000 ሰው ቤት መብራት ብትከፍሉ፣ ያው ስራውን ሰፋ አድርጋችሁ ከሰራችሁት ማለት ነው። ከእያንዳንዱ ሰው almost ቢያንስ እዚህ ጋር እስኪ ላስላና ላሳያችሁ በካልኩሌተር ማለት ነው። ለምሳሌ በ20 በ20 ብር ብትነጋገሩ የአንድ bill በ20 ብር ሂሳብ ልትከፍሉ ማለት ነው። ልክ አንድ bill ስትከፍሉላቸው ያው ብሩን እነሱ ናቸው የሚከፍሉት የቆጠረባቸውን፣ ነገር ግን ለከፈላችሁበት service ኡን ለሰጣችሁበት ማለት ነው ቢያንስ 20 ብር ቢከፍሏችሁ 20 ሲባዛ ከ5,000 እስከ 10,000 ሰው ብትከፍሉ፣ ለምሳሌ የ5,000 ሰው ብታደርጉት almost እስከ 100,000 ብር መስራት ትችላላችሁ ማለት ነው። ስለዚህ ይህ በትልቁ ስትሰሩት ነው። በትንሹ ደግሞ ለምሳሌ የ2,000 ሰው በወር የ2,000 ቤት ወይም መኖሪያ ቤት ወይም ደግሞ የግለሰብ bill ስትከፍሉ በ20 ብር ብትነጋገሩ ከእያንዳንዱ ሰው የምትቀበሉት ማለት ነው almost 40,000 ብር ታገኛላችሁ ማለት ነው በወር። So እንዲህ እንደምታስቡት በጣም ቀላል የሆነ ስራ ነው፣ የስራ ሀሳብ ነው። ነገር ግን እናንተ ምንም አይነት ክህሎት አይጠይቃችሁም። እንደነገርኳችሁ ስልክ ካላችሁ፣ አንድሮይድ ስልክ ወይም ደግሞ smart ስልክ ማለት ነው ካላችሁ ይህን application ከአዋሽ ባንክ ጋር በማገናኘት agent ሆናችሁ፣ agent ከሆናችሁ በኋላ ሰዎቹን እነዛ customer ኦችን መብራት እንከፍላለን በሚል የስራ ሀሳብ ማለት ነው ስራውን ትጀምራላችሁ ማለት ነው። በጣም ቀላል ነው። ከዛ ውጪ የምነግራችሁ ነገር ምንድን ነው? ይህ application በራሱ agent ስለሆናችሁ፣ ይሄ application በራሱ agent ስለሆናችሁ እንዲሁም ክፍያውን በዚህ application ስለሆነ የምትፈጽሙት የራሱ የሆነ ኮሚሽን አለው ማለት ነው። ማን?
ባንኩ የሚከፍላችሁ ኮሚሽን አለ። So በአንድ bill የሚከፍላችሁ ኮሚሽን አለ። ለምሳሌ ከ100 ብር ጀምሮ እስከ 1000፣ እስከ 2000 የሚቆጥርባችሁ አሉ በወር ማለት ነው። ስለዚህ እነዛ እንደየብሩ መጠን ኮሚሽን አለው ማለት ነው። ለምሳሌ እዚህ ጋር ያገኘሁትን ኮሚሽን ላሳያችሁ እኔ ከፍዬ ማለት ነው። እዚህ ጋር ኮሚሽን የሚል አለ። Application ላይ ገብቼ ነው የማሳያችሁ። ይሄን ኮሚሽን የሚለውን ይሄን ማለት ነው። ይችኛዋን ነክቼ ላሳያችሁ። ከዛ በኋላ ምን ያክል ኮሚሽን እንደከፈለኝ ታያላችሁ ማለት ነው። So commission የሚለው ጋር እገባለሁኝ። ስትገቡ እዚህ ጋር commission value ይላል ላይ ጋር ማለት ነው። እዚህ ጋር እንደምትመለከቱት በቀስት ላሳያችሁ። ይህ commission value የሚል አለ። 486 ብር ኮሚሽን ዛሬ ይህን ቪዲዮ ከመልቀቄ በፊት፣ ከመስራቴ በፊት ማለት ነው፣ ኮሚሽን ገብቶልኛል ወደ አካውንቴ፣ ወደ አዋሽ አካውንቴ ማለት ነው። So ይህን 486 ብርም ተጨማሪ ከባንኩ ስራውን ስለሰራችሁለት፣ በዚህ application ተጠቅማችሁ agent ናችሁ ስራውን ስለሰራችሁለት የከፈለን ክፍያ ነው ማለት ነው። So ከዚህ የምታገኙት ብር አለ ማለት ነው። እዚህ ጋር እንደምትመለከቱት የተለያዩ ዝርዝሮች አሉ። እነዚህ የምታያቸው የተከፈለባቸው bill ኦች ናቸው ማለት ነው። ለምሳሌ የመጀመሪያውን ብታዩት እዚህ ጋር በመጀመሪያው ጋር መጥቼ ታሳያችሁ ስንት ብር እንደተከፈለና ስንት ኮሚሽን እንዳገኘ ያሳያል። እዚህ ጋር ለምሳሌ ዋናው መጠን ይላል። እዚህ ጋር ዋናው መጠን ይላል። ይሄ የምታዩት ማለት ነው። ዋናው መጠን የሚል አለ እዚህ ጋር ለምሳሌ፣ ይቅርታ፣ እዚህ ጋር በቀስት ላሳያችሁ። ለምሳሌ 1011 ብር ከ83 ሳንቲም ነው የተከፈለው ወይም ደግሞ የቆጠረው የዚህ ሰውዬ bill፣ የወርሃዊ bill ማለት ነው፣ የመብራት ክፍያ። ስለዚህ 1000 ብር ስትከፍሉለት ያው ብሩ የሚሰጣችሁ ራሱ ነው፣ የራሱ ክፍያ ስለሆነ የ1000 ብር ብር ሰጧችሁ ተቀብላችሁ እናንተ በ application ኑ ስትከፍሉለት ከዚህ ክፍያ ላይ ለእናንተ ባንኩ ስንት አሰበላችሁ? 8 ብር። እዚህ ጋር 8 ብር የምትለዋ የኮሚሽን መጠን እዚህ ጋር እንደምታዩት የኮሚሽን መጠን ይሄኛው ማለት ነው። ኮሚሽን መጠን ብሎ 8 ብር ይላል ማለት ነው። ስለዚህ ከአንድ ሰው በቀላሉ 8 ብር፣ 4 ብር፣ 5 ብር፣ 6 ብር፣ 10 ብር እያለ እዚህ ጋር የምታዩት በሙሉ ማለት ነው እስካሁን የተከፈለባቸው ናቸው ማለት ነው። ዛሬ የተከፈለባቸው ናቸው ማለት ነው። ስለዚህ ከዚህ ብቻ በቀን almost 886 ብር ማለትም almost እዚህ ጋር እንደምታዩት 500 ብር ኮሚሽን ብቻ አግኝቻለሁ ማለት ነው። So ጓደኞቼ፣ ይህ ስራ እንደምታስቡት ቀላል አይደለም። High የሆነ አሪፍ ገቢ የምታገኙበት ስራ ነው ማለት ነው። ስለዚህ ጓደኞቼ፣ ይህን ስራ መስራት የምትፈልጉ እኔን contact ማድረግ ትችላላችሁ። ቻናሉን subscribe ማድረግ አትርሱ። አስተያየት ካላችሁ comment አድርጉልን። ቻው ቻው። አመሰግናለሁ።